የቤንች ብሔር አባላት የተፈጥሮ ዑደትን ከቱባው ባህላዊ እሴቶቻቸው ጋር አመሳጥረው ዓመትን ይቀይራሉ፣ ወደ አዲስ የዘመን ምዕራፍ ይሻገራሉ። ደግሞም በምክንያት ለፈጣሪ ታላቅ ምስጋናን ያቀርባሉ። ይህ የዘመን መለወጫና የምስጋና በዓል ቢስትባር ይባላል። ቢስትባር ወደ አዲስ የዘመን ምዕራፍ መሻገር የሚበሰርበት፣ አብሮነትም የሚነግስበት ድንቅ ባህላዊ እሴት ነው። ይህንን የቤንች ብሔር ዘመን መለወጫና የምስጋና በዓል ቢስትባርን በድምቀት ለማክበር የቅድመ ዝግጅት ስራ መጠናቀቁ ተገልጿል። ከግንቦት 29 እስከ ሰኔ 1 2016 ዓ.ም በድምቀት ለሚከበረው የቤንች ብሔር ዘመን መለወጫና ምስጋና በዓል የቅድመ ዝግጅት ስራው መጠናቀቁን የገለጹት የቤንች ሸኮ ዞን ዋና አስተዳዳሪና የበዓሉ ኮሚቴ ዋና ሰብሳቢ አቶ ሀብታሙ ካፕቴን ናቸው። በበዓሉ አከባበር ዙሪያ ከሀገር ሽማግሌዎች፣ ከምሁራን፣ ከአመራሩና ከሌሎችም ባለድርሻ አካላት ጋር ሰፊ ውይይት ተደርጎ መግባባት ላይ ከተደረሰ በኋላ ወደ ስራ መገባቱን ነው አቶ ሀብታሙ ካፕቴን የገለጹት።
የተለያዩ የጎሳ መሪዎች፣ ባላባቶች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች ለምሁራኖችን በማሳተፍ በርካታ ጊዜ ውይይት አድርገናል። ስለዚህ በሚያግባባን ደረጃ ላይ ደርሰን የሚከበርበት ቦታ እና የበዓሉን ስም እና ስያሜ ላይ የጋራ መግባባት ላይ ተደርሶ አሁን በርካታ ቅድመ ዝግጅት ስራዎች እየተሰሩ በዓሉን ለማክበር በጣም ጥቂት ቀናቶች ቀርቶናል።
በዓሉ በድምቀት እንዲከበር ከአርሶ አደር እስከ ነጋዴ፣ ከወጣት እስከ አዛውንቱ ሁሉም ያሳየው ተሳትፎ የሚደነቅ ነው ብለዋል። የቢስት ባር በዓልን ለማክበር የታየው ተሳትፎ የአብሮነት መስተጋብር ጎልቶ የታየበት መሆኑን አስተዳዳሪው ገልጸዋል።
በሙሉ በሁሉም የዕድሜ ደረጃ ውስጥ ያለው፣ በሁሉም ማህበራዊ መሰረት ውስጥ ያሉ አካላቶች ለዚህ በዓል አንድ ያደርገናል፣ አብረን ማክበር አለብን በሚል የራሳቸውን ድርሻ እየተወጡ ይገኛሉ።
እስካሁን በተሰራው የሀብት ማሰባሰብ ስራም ከ16.7 ሚሊዮን ብር በላይ መሰብሰቡ ተገልጿል። በዓሉን በሚመለከት በነገው ዕለት የፓናል ውይይት የሚደረግ ሲሆን በቀን 29 የቤንች ብሔር መነሻ እንደሆነ በሚነገርለት ዣዥ ቀበሌ በዓሉ በይፋ የሚበሰር ይሆናል። ሰኔ 1 ቀን 2016 ዓ.ም በአማን የቀድሞ አየር ማረፊያ የበዓሉ ማጠቃለያ ፕሮግራም በድምቀት እንደሚደረግ ተገልጿል።
በዓሉን የምናከብርበት ቦታ ዣዥ የሁሉም ቤንች ህዝብ መሰረት እና መነሻ የሚል የጋራ መግባቢያችን ስለሆነ ጃዥ ላይ የመጀመሪያው ቀን ይከበራል። ሁለተኛ ቀንን ደግሞ ማጠቃለያው ሚዛን አማን አሁን ባህል ማዕከል የተገነባ ያለበት እንዲሁም በቀጣይነት የባህል ማዕከል ሆኖ የሚቀጥልበት ስለሆነ ብቻ አይደለም፣ የጋራ የቤንች ህዝብ ታሪክ ከዛ አማን የቀድሞ አየር ማረፊያ ላይ በጋራ የሰሩት ልማት እንደሆነ ሁሉ የጋራ ታሪክ የሆነ ቦታ ስለሆነ እሱንም መነሻ በማድረግ ማጠቃለያው ፕሮግራም አማን ላይ የሚካሄድ ይሆናል።
ህብረተሰቡ እስካሁን ያሳየውን ድጋፍ እስከ በዓሉ ፍጻሜ አጠናክሮ እንዲቀጥል የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፕቴን ጥሪ አቅርበዋል። የእንኳን አደረሳችሁ መልእክት አስተላልፈዋል።
አሁን ህዝቡ በሙሉ እያደረገ ያለ ተሳትፎ በጣም ጥሩ ስለሆነ በዓሉ እስኪጠናቀቅ ድረስ በሰላም በዓሉ እንዲጠናቀቅ ጸጥታ መዋቅር ጎን ላይ በመቆም ወጣቶች፣ ሴቶች፣ ከተማ፣ ገጠር ማህበረሰብ በሙሉ በዓሉ በሰላም እንዲጠናቀቅ ከጎናችን እንዲቆም እና አሁንም የጀመሩትን ድጋፍ እስከ መጨረሻ ቀጥሎ በደመቀ ሁኔታ በዓሉ እንዲጠቃለል በዚህ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። እንኳን በድጋሜ ለቢስት ባር በሰላም አደረሳችሁ። ዲጋም ቤንቸጋ ቢስት ባርሽን ኒያሳሲሴ።